السلام عليكم ورحمة الله وبركاته። ለተከበራችሁ ወፋፊ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ እንግዲህ በአዲሱ መልኩ ቅቤ ይዤላችሁ መጥቻለሁ። ለጋ ቅቤ፣ fresh ቅቤ ይዤላችሁ መጥቻለሁ። የጸጉራችን ቅቤ እንዴት እንደሚሰራ አብረን እናያለን ማለት ነው። እንደምታዩት ለጋ ቅቤ ነው። ለዛ የሚያስፈልገኝ እንግዲህ የካርቶን ቅቤ እንትን ክሪም ያስፈልገኛል ማለት ነው። እንደምታዩት ይሄ ነው ክሪሙ፣ ይሄ ነው ማለት ነው። ውሃና ክሪም ብቻ ነው የሚያስፈልገኝ፣ ቀዝቃዛ ውሃ። ክሪሙን እንዳትሸወዱት፣ ይሄኛው ክሪም ነው ማለት ነው። ሁለት አይነት ክሪም ነው ያለው፣ የምግብም ክሪም አለ እና ይሄ ደግሞ እንደምታዩት ነው ማለት ነው። አንድ ብርጭቆ ቀዝቃዛ ውሃ በጁስ መፍጫ ጨምራለሁ ማለት ነው። አንድ ተኩል ክሪሙን እጨምራለሁ፣ አንድ ተኩል ብርጭቆ ማለት ነው። እና አንድ ላይ አደባልቄ እፈጨዋለሁ ማለት ነው። ውዶቼ ሰርታችሁ ተጠቀሙ። እኔ ወድጄበታለሁ፣ ወድጄዋለሁ ማለት ነው። በጣም ነው የሚጠቅማችሁ። እፈጨዋለሁ አንድ ላይ በጁስ መፍጫው ማለት ነው። ድምፁን እንግዲህ እንዳይጮህባችሁ እንዳይረብሻችሁ ቀንሼው ነው ማለት ነው። እና ለአንድ ለ30 ደቂቃ ያክል እፈጨዋለሁ ማለት ነው። አያችሁ የታችኛው ወፈር አለ፣ ላይኛው ደግሞ እንትና የሆነ ቀጠን ብሎ እንትን ብሏል ከላይ ማለት ነው። እንግዲህ እየደረሰ ነው፣ እየሰራ ነው ማለት ነው። ወደ ቅቤነት እየተለወጠ ነው ማለት ነው። ልክ እንደ ሀገራችን እንደምታዩት ይኸውና ወደ 30 ደቂቃ ያህል እንትን ብዬዋለሁ፣ ፈጭቼዋለሁ ማለት ነው። አሁን ደግሞ ተቃራኒ ሆነ ማለት ነው። ቅድም ጊዜ የእንትኑ ቅቤ ወደ ታች እንትን እያለ ነበር። አሁን ደግሞ ወደ ላይ ተንሳፏል ማለት ነው። እንደምታዩት ምንጊዜም እንደዚህ ነው እንትን የሚሆነው ማለት ነው። ያው እንደ ሀገራችን ቆጭ ማለት ነው። እንደዛ እንደ ሀገራችን ነው። አያችሁት እንዴት እንደሚያምር ማሻላ እንዴት ያው ቅቤ ራስ ቅቤ ራሱ ነው ማለት ነው። የሀገራችን ቅቤ ይህን ይመስላል ውዶቼ፣ ሰርታችሁ ተጠቀሙ። በጣም ነው ያጀበኝ ለኔ ማለት ነው። እንደምታዩት በማንኪያ እንትን ብዬ አወጣዋለሁ ማለት ነው። እንደዚህ ቅቤው ለብቻ ውሃው ለብቻ ነው የሚቀመጠው ማለት ነው። ቅቤውን ከዛ እንትን ብዬ አውጥቼ ያው በራሱ ጊዜ ተነጥሎ ቁጭ ብሏል ማለት ነው። ደግሞ ከውሃ ተነጥሎ ማለት ነው። እና በሰፋየው አድርገዋለሁ ማለት ነው። የራሱ ውሃውን አልፈልገውም እንግዲህ ጥሩም አይደለም ማለት ነው ለጸጉራችን ፎርፎር ያመጣል። የተለያዩ ደግሞ እንትን የራሱ ውሃ ከጭንቅላታችን ቆዳ ጋር ይለጠፋል ማለት ነው። እና ብቻ እንትን አይልም፣ ጥሩ አይደለም ማለት ነው። እንደዚህ ማጠብ አለብን ማለት ነው። ቅቤውን በደንብ ማጠብ አለብን እንደ እናቶቻችን ማለት ነው። እንደዚህ ነው የሚያጥቡት እና እነሱ ለምግብነትም ለፀጉራችንም ታጥቦ ነው የሚቀመጠው ቅቤ ማለት ነው ሲጀመር እና በራሱ ወተቱ ጋር እንትን አይልም ማለት ነው። እና በቀዝቃዛ ውሃ እንደዚህ እንትን እላለሁ ማለት ነው። በሰፋ አድርጌ አጥበዋለሁ በደንብ ንጹህ እስከሚሆን ድረስ እንደዚህ አጥቤ አዘጋጃለሁ ማለት ነው። በእንትኑ በሲኒ ገለበጥኩኝ ማለት ነው። በሰሃን በሰፋያው እንትን ብዬ ማለት ነው። ደረቅ አለብኝ ማለት ነው። ደረቅ ይላል በቀዝቃዛ ውሃ እንትን ስናረገው እና ሞቅ ባለ ውሃ አንሞክር ማለት ነው። እንደዛ ከሆነ ይቀልጥብናል ማለት ነው። ቅቤ ደግሞ እንደዚህ ደረቅ ስል ነው ጥሩ ማለት ነው። ወደ ጭንቅላታችን ሲሄድ ደግሞ ይቀልጣል ማለት ነው። እና በነገራችን ላይ እንደ ሀቆች እንደ ሀገራችን ነው ሽታው ምኑ ትንሽ እንትን ይላል ሽታው። ያው ዋናው original ቅቤ አይደርስም ሽታው፣ ያው ትንሽ የክሪምነት እንትን አለው። በፀጉራችን ስንቀባ ምናምን ግን ይቀልጣል፣ እንደ ቅቤያችን እንደ ሀገራችን ቅቤ ይቀልጣል ማለት ነው። እና ብቻ በቃ ውስጥ ስርስሮ እንደሚገባ ራሱ ያስታውቃል ማለት ነው። ሲጀምር ቅቤ ለጸጉር ርዝመት ብቻም አይደለም እንደምታውቁት ማለት ነው። ብዙ ጤንነት አለው እሱ ማለት ነው። መቀባቱ fresh ቅቤ ለጋ ቅቤ ስንቀባ እንዴት እንደ የሆነ ወዛማ እንሆናለን እና ወደ ውስጥ ነው የሚገባው፣ ለጅስማችን ሁሉ ነው የሚጠቅመው ማለት ነው።
እና ይሄን ይመስላል። በሲኒ አድርጌ አመሳስየዋለሁ ማለት ነው። እንደ ሀገራችን ሲኒዋ ትንሽ ሆነችብኝ ማለት ነው። ግማሹን ነው እንትን ያልኩት። በነገራችን ላይ ብዙ ነው የሚሆነው ቅቤው ራሱ የሚወጣው ማለት ነው። ብዙ ሆኖብኝ ነው የወጣው ማለት ነው። ወተቱ አንድ ግማሽ ነው የጨመርኩት እንዳያችሁት ማለት ነው። እና ብዙ ነው ይበረክታል ማለት ነው። ያው በቅጠል አርጌ ምናምን ነገር እና አመሳስየዋለሁ ማለት ነው። እንደ ሀገራችን አርጌ ሲኒ ምናምን። በነገራችን ላይ በጣም ነው ያኔ የሚመሳሰለው። ያኔ ብቻ ሽታው ትንሽ እንትን ይላል እንጂ እናንተ ከፈለጋችሁ ሽታውን ማትፈልጉት ከሆነ ከቅባት ሽታ ባለው ቅባት ጋር እንትን ማለት ትችላላችሁ። ይህንን ማታ ተቀብታችሁ በፌስታል አስራችሁ ሻሽ አስራችሁ ጧት ስትነሱ ደግሞ መታጠብ ማለት ነው። አለበለዛ ወይም 2 ሰዓት ወይ 3 ሰዓት እንደዚህ መቆየት፣ ከዛ በኋላ መታጠብ። ቶሎ ካልታጠባችሁ ግን የሆነ ሽታ ይመጣል ማለት ነው። የሆነ ሽታ እንትን ይላል፣ የሚያስጠላ ሽታ ብቻ ደስ አይልም ሽታው ማለት ነው፣ ትንሽ ሲቆይ ማለት ነው። እና ለተወሰነ ደቂቃዎች እና ሰዓቶች ተቀብታችሁ ቆዩ ማለት ነው። ይህንን ለብዙ ሰዓት ማስቀመጥ ትችላላችሁ፣ ለብዙ ሳምንታቶች ማለት ነው። እኔ ለሶስት አንዴ እንደዚሁ ሰርቼ ለ3 ጊዜ ተጠቅሜያለሁ ማለት ነው። እና እንደምታዩት ውዶቼ እርግጠኛ ነኝ ትወዱታላችሁ። ሰርታችሁ ሞክሩ። ላምቷ ባትኖርም እንግዲህ ማንኛውም ሀገር ሆነን እንደዚህ ማዘጋጀት እንችላለን ማለት ነው ለጸጉራችን እና ለጤንነታችንም ለሁሉም ነገር ጥሩ ስለሆነ ለጸጉራችንም ርዝመት ለሁሉም ነገር ርዝመትን ብቻም አይደለም ውስጡም ይጨምራል ሁሉ ነገር ማለት ነው። እንደነገርኳችሁ የቅቤ ጥቅሙን ደግሞ እኔ አልነግራችሁም ማለት ነው። እናንተም ታውቁታላችሁ። ሰርታችሁ ሞክሮ። ቤተሰብ ያልሆናችሁ የፋፊ ቤተሰብ ያልሆናችሁ subscribe አድርጉኝ ማለት ነው። Like share አድርጉኝ። አስተያየት ካላችሁ ታች comment ላይ አስቀምጡልኝ ማለት ነው ውዶቼ። Bye bye።